የምታየው ሙሉ top view አለ። ሙሉ የኮሪደር ልማት መንገዶቹ ይታያሉ። ስቴዲየሙ ፊት ለፊት ይታያል። ሰዎች እንግዲህ ኳስ ለማየትም ውስጥ መግባት አይጠበቅባቸው፣ ከቤታቸው ሆኖ ቀጥታ ማየት ይችላሉ። Airport view አለው። Plane ኦች ሲንቀሳቀሱ ካየሽ እዛ አካባቢ። የበዓል discount ኦች ደግሞ አሉ። 100% ለከፈለ 40% ቅናሽ አድርገን ነው። ሌላውም ደግሞ 50% ለከፈለ 20% ቅናሽ።
ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን RG and Family Real Estate ጋር ተገኝተናል። እዚህ የተገኘንበት ዋነኛ ምክንያት ደግሞ ከፊታችን እየመጣ የሚገኘውን አዲስ ዓመትን ምክንያት በማድረግ በተለያዩ የቤቶች እንዲሁም የሱቆች አማራጮቻቸው ላይ discount አድርጓሉ። እነዚህ discount ኦች ምን ይመስላሉ? እንዲሁም ደግሞ ሱቆችንና የቤት አማራጮችን በምን ያህል ገንዘብ የራሳችሁ ማድረግ ትችላላችሁ የሚሉትን ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ።
እሺ።
እንደምን አለ?
እንኳን ወደ አርጂ በደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነሽ?
አለን ይመስገን።
ሁሉ ሰላም ነው?
አለን።
አለን ይመስገን ነው። ገባ እንበል።
እሺ።
መልካም። እሺ።
ሰላም፣ እንደምን አለ?
እንዴት አለሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን። ዛሬ እንግዲህ ከፊታችን አዲስ ዓመትን መምጣቱን ወይንም ደግሞ መቃረቡን ምክንያት በማድረግ የተለያዩ discount ኦችን እንዳደረጋችሁ ሰምተን እጃችሁ ከምን ለማለት ብቅ ብለናል። እስቲ በቅድሚያ ስምህንና የስራ ድርሻህን አስተዋውቀኝ።
መልካም። እሺ፣ በመጀመሪያ እንኳን ደህና መጣሽ። እኔ ጸጋዬ ከበደ እባላለሁ። በ RG and Family Real Estate ውስጥ የ sales supervisor ነኝ። So ቀደም ብለሽ እንዳልሽው discount አለ። አሁን ይህንን already discount ያወጣነው New Year ን አስመልክቶ የዲያስፖራ community እና የሀገር ውስጥ community easily በደንብ መግዛት እንዲችል፣ እዚህ ቦሌ አካባቢ ደግሞ እንደሚታየው ባለው ቅናሽ በሆነ ዋጋ ቤቶቹና ሱቆችን easily ማግኘት እንዲችል ነው። ይህም በተመለከተ ነው ያወጣነው። ይሄን ይመስላል።
በጣም ጥሩ። ያው በደንብ ወደ በኋላ ላይ እንመጣበታለን ስለ discount ኡ። ነገር ግን እናንተን የማያውቁ ሰዎች ካሉ ስለ ድርጅታችሁ ውስጥ የተወሰነ ነገር አብራራልኝ።
መልካም። ድርጅታችን RG and Family Real Estate ይባላል። ከዚህ በፊት ሌላ የተሰማራንበት በ import ስራ ላይ አለን። ከ10 ዓመት በላይ experience አለን በ import ስራ ላይ። የ kitchen material ኦች እና ሌሎችን ነገሮች እንዲሁ import በማድረግ እንታወቃለን። አሁንም እየሰራ ነው መርካቶ ላይ። በተጨማሪ ደግሞ ከዚህኛው አሁን ከገነባነው ህንፃ በፊት ሰሚት አካባቢ ሌላ ህንፃ ገንብተን በማከራየት ላይ እንገኛለን ማለት ነው። So እነዛን ልምዶች፣ እነዛን experience ኦች፣ እነዛን አቅም ይዞ የመጣ ድርጅት ነው። አሁን ላይም already ግንባታቸውን 80% ላይ አድርሰን እየሸጥን እንገኛለን።
በጣም ጥሩ። እያቀረባችሁ የምትገኙት ወይንም ደግሞ አሁን ለሽያጭ ያወጣችሁት location የት አካባቢ ነው የሚገኘው?
አሁን ላይ ያለ ለሽያጭ ያወጣነው እዚህ ቦሌ አደይ አበባ ስቴዲየም ፊት ለፊት ነው። Typical እዛ on spot እዛው ስቴዲየሙ ፊት ለፊት ነው ያለው። G+ 16 ህንፃ ነው። Terrace እና basement አለው። የንግድ ሱቆች አሉት። እንዲሁም ደግሞ የመኖሪያ አፓርትመንቶች ከ58 ካሬ ከስቱዲዮ ጀምሮ ከ7.3 ሚሊዮን ብር ክፍያ ጀምሮ ቤቶች አሉ። እንዲሁም ደግሞ የንግድ ሱቆችን ከ3.6 ሚሊዮን ብር ሙሉ ክፍያ ጀምሮ በተለያየ የካሬ አማራጭ ይዘን ቀርበናል። የንግድ ሱቆችን እዚህ ስቴዲየም አካባቢ ከቦሌ ወደ 22 እንደሚታወቀው community ው ወይም ደግሞ የሚኖረው ማህበረሰብ አብዛኛውን የቦሌ የ22 አካባቢ የግብይት ቦታ ነው። ይህንንም በተመለከተ እዚህ ጋር የምታየው ፊት ለፊቱ ላይ ስቴዲየም አለ። ወደ 64 ሺህ ተመልካች አለ። አብዛኛውን ቦታው ደግሞ ቀድሞ ነገር የለመደ ነው፣ የሚታወቅ ቦታ ነው። ይሄም ለገዢውም ሆነ especially invest ለሚያደርጉት፣ የግላቸውን ሱቅ ይዘው እያከራዩ ገቢ ማግኘት ለሚፈልጉ ወይም ደግሞ ገዝተውም ሱቃቸውን በራሳቸው ለመስራት ለሚፈልጉ ሰዎች ትልቅ አማራጭ ነው። ከትንሽ ካሬ ጀምሮ፣ ከ15 ካሬ ጀምሮ እስከ 430 ካሬ ድረስ ለነሱ በ option አቅርበናል። Easily ነው። በ6 ወር ነው የሚረከቡት። Almost all እየጨረስን ነው። ክፍያቸውን ደግሞ በአንድ ዓመት ጊዜ ነው የሚከፍሉት። ይሄ የእነሱ ትልቅ advantage ነው። በ6 ወር ጊዜ ቢረከቡትም ነገር ግን እየሰሩበት ክፍያቸውን ደግሞ ቀስ ብለው በአንድ ዓመት እንዲጨርሱ እድል እንሰጣለን ማለት ነው። ሌላ ዋናው ነገር ምንድን ነው? ሱቁ ላይ ትልቁ advantage ሱቆቻችን closed mall ናቸው። Closed mall፣ ሌላው ደረጃቸው one shift ነው። አንድ መታጠፊያ ብቻ ነው ያለው። ይህንም ምንድነው ማራኪ ያደረገው አንደኛው ነገር closed mall ሲሆን ሰዎች easily ገብተው ምን ማድረግ ይችላሉ? Rotate ማድረግ ይችላሉ።
ወደ ሶስት አራት ኮሪደር አለው። 90 ዲግሪ የሚሰሩ ኮሪደሮች አሉት። ሌላው ሱቆቻችን ደግሞ advantage ኣቸው ምንድነው? አንድ ሱቅ ገዝተሽ ሁለት ቦታ ተከፍሎ አንዱን እያከራየሽ ራስሽ ልትሰሪበት ትችላለሽ፣ ወይም ደግሞ ሁለቱንም ሁለት ቦታ ከፍለሽ ማከራየት የምትችይበትን ኦፕሽኖች ይሰጣሉ ማለት ነው። ዲዛይኑን ስናስቀምጥ ሆን ብለን ሰዎች ቢገዙትም ቢከራዩትም ለኢንቨስትመንት ቢፈልጉትም በቀላሉ ሊያከራዩት የሚችሉት፣ በቀላሉ ልሽጠው ቢሉ ደግሞ ከእጃቸው እንዲወጣና በቀላሉ easily ትርፍ እንዲያገኙበት ተብሎ ታስቦ የተሰራ ነው። ሌላው ደረጃችን ወደ በኋላ እናየዋለን። One shift ነው። ይሄኛው ምንድነው standard ኡ? ሞል ላይ ብዙ ጊዜ ሰዎች ሊፍት ይጠቀማሉ። Either ደግሞ ይሄ access የማድረግ probability ወደ ላይ ከፍ ያሉ ሱቆችን access የማድረግ probability less ነው። ይሄኛውን ግን እኛ ምንድነው ከጥናቶች ካየነው ልምድ ተነስተን ምን አደረግን? ደረጃውን one shift አደረግነው እና ሰዎች second floor፣ third floor፣ fourth floor እየወጡ መግዛት እንዲችሉ ሳይደክማቸው easily access እያደረጉ one shift ነው። አንዴ እንደወጡ አንድ ደረጃ ወጥተው ቀጥታ የሚያገኙት ሱቁን ነው። Rotate ያደርጋሉ። ከዛ በኋላ ቀጣይ ወደዛኛው መውጣት ይችላሉ ማለት ነው። ይሄኛው ሰዎች enjoy እያደረጉት፣ ግብይቱን enjoy እያደረጉት፣ shopping ኡን enjoy እያደረጉት መግዛት እንዲችሉ እና እዛ ጋር ያሉት ደግሞ ከተጠቃሚዎች ባሻገር ሱቁን የተከራዩ ወይም ደግሞ ሱቁ ላይ የሚሰሩ ሰዎች ደንበኛን ይሄ በቀላሉ ለማግኘት እና እነሱንም address እንዲያደርጋቸው ታስቦ የተሰራ ነው።
በጣም ጥሩ። እንግዲህ location ሲባል ብዙ ሰዎችም የሚመርጡበት አይን የሚባል ከተማ ላይ የሚገኝ ቦታ ነው እና የመረጣችሁት። ምናልባት እስቲ ስለ location አመራረጣችሁ እናንሳ። እንዴት ይህንን ቦታ ልትመርጡ ቻላችሁ?
ቦታ የመረጥንበት ዋነኛው ምክንያት አንደኛ ስቴዲየሙ አለ እዚህ ጋር። ቀጣይ ላይ ሰዎች ንግድ ቢፈልጉ፣ ለመኖር ቢፈልጉ ምን ማድረግ ይችላሉ? ይህን ቦታ በቀላሉ መምረጥ ይችላሉ። ሌላው ለኤርፖርት፣ ለተለያዩ governmental፣ non governmental ለሆኑ institution ኦች በጣም ቅርብ ነው። Recreation service ኦች በጣም ቅርብ ነው። Spiritual ቦታዎች ላይ በጣም ቅርብ ነው። ከዛ ባለፈ ትምህርት ቤቶች፣ school ኦች፣ any facility ዎች እጅግ በጣም ቅርብ ነው። በቅርቡ almost እኛ ጨርሰን እንግዲህ እናስረክባለን ብለን እናስባለን። በ6 ወር ውስጥ በእርግጠኝነት እናስረክባለን። ስቴዲየሙ በአንድ ዓመት ከ6 ወር ጊዜ ውስጥ ይጠናቀቃል ተብሎ ይታሰባል። ይሄ ማለት 64 ሺህ ተመልካች ማለት easily 64 ሺህ ደንበኛ ሰዎች ማግኘት ይችላሉ ማለት ነው። ይሄ የሆነበት ዋነኛው ምንድነው? እንደዚህ ደፍሬ የምልሽ ሰዎች brand ኣቸውን በቀላሉ easily ማስተዋወቅ ይችላሉ። የስቴዲየሙ መግቢያ ፊት ለፊት ነው የኛ የንግድ ሱቆች ያሉት። ሌላው ከኤርፖርት ያለን ኪሎ ሜትር ርቀት 2.2፣ 2.1 ገደማ ነው። ይሄ ማለት ብዙ ሰዎች ለ research ወደዚህ ከተማ ይመጣሉ። ቤተሰቦቻቸውን ይዘው ለ vacation ይመጣሉ፣ ለማረፍ ይመጣሉ። በጣም ለብዙ ለተለያየ ምክንያት ይመጣሉ። ቤቶቻችን ለ guest house ነት አማራጭ especially ኖሮ view ዋቸው፣ እይታቸው unbeatable የሆነ view ነው፣ የማይሸነፍ። በዚህ ጋር ይገነባብኛል ብለሽ አታስቢም። የጠዋት ፀሐይ ያገኛሉ። የስቴዲየም view ነው የሚያገኙት። ሙሉ ከተማውን እዚህ ላይ ሆነው access ማድረግ ይችላሉ። ስቴዲየሙ ማየት ይችላሉ። ኤርፖርትን ማየት ይችላሉ። የገርጂ ሙሉ መደዳውን የኮሪደር ልማት የቦሌ ማየት ይችላሉ። ይሄ ምንድን ነው? ሰዎች fresh air ያገኛሉ። Area ው ጥሩ ነው። ለየትኛውም access ተመራጭ ስለሆነ ሰዎች ፍላጎታቸውን ለእነሱ ይገባቸዋል ብለን ካሰብነው አንጻር ይህን ቦታ መርጠናል።
በጣም ጥሩ። እስቲ ስለ ካሬ አማራጫቸው እናንሳ፣ የቤቶቹንም እንዲሁም ደግሞ የንግድ ሱቆቹንም።
መልካም። የካሬ አማራጭ አራት አይነት የካሬ አማራጭ አለ። በቤት በኩል 58 ካሬ ስቱዲዮ ሆኖ የራሱ one bed cover የተደረገ አለው። ባለ ሁለት መኝታ maid's room ያላቸውና maid's room የሌላቸው አሉ። ምናልባት ሰዎች የራሳቸውን ፍላጎት ለማሟላት ከፈለጉ፣ ምናልባት የሰራተኛ ክፍል እንዲኖራቸው ከፈለጉ በዛ አማራጭ አቅርበናል። Either ደግሞ አይ የሰራተኛ ክፍል አልፈልግም፣ two bedroom ብቻ እፈልጋለሁ የሚሉ ሰዎች ካሉ ደግሞ በራሳቸው አማራጭ ይዘን ቀርበናል ማለት ነው። እዚህ ላይ አንድ ልጠቅስልሽ የምፈልገው ነገር የካሬ አማራጮቻችን ተጠንተው ነው የተደረጉት። በደንብ marketing ኡን ስናጠና ለረጅም ወራት ሰዎች ምን ይፈልጋሉ፣ invest ቢያደርጉ ከ price አንጻር ምን ይፈልጋሉ፣ ከካሬው አንጻር ምን ይፈልጋሉ፣ even if የዲያስፖራ community እና local ያለው community ሊጣጣም የሚችልበትን የኑሮ style ነው ያን ባማከለ መንገድ ነው ይዘን የመጣነው። በዚህም ባለ ሁለት መኝታ open kitchen ያለው፣ ሳሎን ያለው፣ common bath ያለው 94.95 ካሬ አለን። Maid's room ያለው 121 ካሬ ደግሞ በ maid's room ተጨማሪ ያለው፣ የራሱ lobby፣ common bathroom ያለው፣ እጅግ ማራኪ city view ያለው ቤት አለን ማለት ነው። ሌላ 133 ካሬ ትልቁ ካሬያችን እሱ ነው። Maid's room አለው። እጅግ በጣም ሰፊ ሳሎን አለው። Open kitchen አለው። ከዚያ ደግሞ የራሱ master bedroom እና master bath አለው ማለት ነው። ክፍሎቻችን እጅግ በጣም ሰፋፊ ናቸው። ጥሩ አማራጭ አላቸው። እኛ ጋር በሁለት አይነት መንገድ ይዘን ቀርበናል። Semi finish እና fully finish ይዘን ቀርበናል። Semi finish ማለት almost ከ90 95% እኛ ገንብተን ነው deliver የምናደርገው። ሰዎች ጥቂት ነገር ብቻ ነው የሚሰሩት። ሴራሚኩን፣ የፈርኒቸሮች እና sink ኦችን ብቻ ነው የሚገጥሙት። Fully finish ደግሞ ከሆነ እነዚህ የቀሩትን ነገሮች በእኛ በኩል handle ይደረጋሉ ማለት ነው። ሌላው ከሌላው ለየት የሚያደርገን ነገር ምንድን ነው? Semi finish ላይ ሲሆን ሌሎች ቦታዎች ላይ እኔ ካየኋቸውም ካጠናናቸውም ነገሮች ላይ ምን ይኖራል? Redesign ሊፈቀድ ይችላል። የ interior design partition ሊፈቀድ ይችላል። እኛ ጋር የምንፈቅድ ላይ reinstallation ም እንፈቅዳለን። ያ ማለት ምን ማለት ነው? ሰዎች ከ open kitchen በተጨማሪ closed kitchen ከፈለጉ installation ኑን እኛ በራሳችን እንሰራላቸውና እናስተካክልላቸዋለን ማለት ነው። Even partition እንኳን መጀመሪያ የራሳቸው ዲዛይን ካላቸው እና ፍላጎት ካላቸው በዚህ አይነት መንገድ ለነሱ የመገንባት ሂደቶች ይኖራሉ ማለት ነው። ይሄ ለደንበኞቻችን የሰጠነው ምክንያቱም ቤታቸው ነው። Offer ያቀረብንላቸው ምክንያት ወደፊት የሚኖሩበት ነው፣ ጊዜያቸው የሚያሳልፉበት ነው፣ ሰፊ ነገራቸው የሚያሳልፉበት ነው። ሀዘን፣ ደስታ፣ ድግስ፣ ሳቅ፣ everything የሚያልፍበት ቤት ነው። ሁሉም ነገር ከቤት ያለፈ ስላልሆነ ማለት ነው። ስለዛ ያ ቤታቸው ስለሆነ መኖሪያቸው እስከሆነ ድረስ በራሳቸው ጣዕም፣ በራሳቸው taste፣ በራሳቸው ፍላጎት እንዲሰሩት እጅግ በጣም ሰፊ የሆነ እድልንና ምርጫን ሰጥተናል ማለት ነው።
በጣም ጥሩ። በካሬ ከስንት ብር ጀምሮ ነው እያቀረባችሁ የምትገኙት?
በካሬ ከ125 ሺህ ብር ጀምሮ አቅርበናል። የበዓል discount ኦች ደግሞ አሉ። 60/40 ነው። ምናልባት ይሄ ነገር ብዙ ጊዜ ተሰምቶ አይታወቅም ከተማ ላይ፣ especially ቦሌ ላይ ተሰምቶ አይታወቅም። በ125 ሺህ ብር መሀል ቦሌ ስቴዲየም ፊት ለፊት ላይ በ7.3 ሚሊዮን ብር ቤት አለ ቢባል ምናልባት ደንበኞቻችን ለማመን ከተቸገሩ መጥተው check ማድረግ ይችላሉ፣ ደውለውም check ማድረግ ይችላሉ። በ7.3 ሚሊዮን ብር ጀምሮ አለን። በካሬ 125 ሺህ ብር ነው። በ fully ደግሞ 140 ሺህ ብር አለ። እነዚህኛዎቹ view ዋቸው ወዴት ነው? ወደ አትላስ የሚያዩ፣ sunset ን የሚያዩ፣ ፀሐይ ስትጠልቅ የሚያዩና የአትላስ city view ያላቸው ቤቶቻችን ናቸው ማለት ነው። ሌሎቹ ደግሞ ወደ ስቴዲየም የሚያዩ፣ ወደ ኤርፖርቱ የሚያዩ፣ የጠዋት ፀሐይ የሚያገኙት ደግሞ በካሬ በከፊል ግንባታ ወይም ደግሞ በ semi finish 140 ሺህ ብር ናቸው። በ fully ወይ ደግሞ በሙሉ ግንባታ ደግሞ 165 ሺህ ብር ናቸው ማለት ነው። አሁን ይሄኛው already ያወጣነው ዋጋ ነው። ለደንበኞቻችን ደግሞ ምናልባት ከ total price አንጻር 100% ለከፈለ 40% ብለን ካወጣናቸው በትንሹ ምሳሌ ለመስጠት ያክል 18 ሚሊዮን ብር ይሸጥ የነበረ ቤት currently ወደ 12 ሚሊዮን ብር ገብቷል። 7.3 ሚሊዮን ብር ይሸጥ የነበረ ቤት አሁን ላይ 6.6 ሚሊዮን ብር ገብቷል። ይሄንን ከፍተኛ ቅናሽ 100% ለከፈለ 40% ቅናሽ አድርገን ነው። ሌላውም ደግሞ 50% ለከፈለ 20% ቅናሽ፣ 35% ለሚከፍል ደግሞ 15% ቅናሽ አድርገን ለበዓሉ ብቻ ለነዚህ ያወጣናቸው። እንዲሁም ሱቆቹ ላይ ደግሞ የበዓል ቅናሾችን አውጥተናል። እንዲሁ 60/40 የበዓል ቅናሾችን አውጥተናል። ያ ማለት የ12 ሚሊዮን ብር የነበረ ሱቅ ምናልባት በ8.9 ሚሊዮን ብር፣ በ9 ሚሊዮን ብር ማግኘት ይችላሉ። ወደ 30 ሚሊዮን፣ ወደ 39 ሚሊዮን የሚያወጡ ሱቆቻችን almost all አሁን ላይ ወደ 23 ሚሊዮን፣ ወደ 26 ሚሊዮን ነው የሚሸጡት፣ ከትንሹ ጀምሮ እስከ ትልቁ ድረስ ማለት ነው። ስለዛ ከኛ ጋር minimum ከ3.6 ሚሊዮን ብር ሙሉ ክፍያ ጀምሮ ሱቆችን ማግኘት ይችላሉ። Even 100% መክፈል የሚችሉ ከሆነ በ10 ሚሊዮን ብር ሱቅም ቤትም ከኛ ጋር ማግኘት ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ጥሩ የሆነ ማብራሪያ እየሰጠኸኝ ነበረ። ምናልባት ሰዎች ቤትም ቢሆን ሱቆችን ሲመርጡ ምን አይተው መግዛት አለባቸው ብለህ ታስባለህ? ያው እዚሁ ዘርፍ ላይም ስላለ ለሰዎች recommend የምታደርገው ነገር ካለ።
መጀመሪያ ሰዎች ቤትም ሱቅም ሲገዙ፣ for example ቤት ሲገዙ የመጀመሪያው በጀታቸውን ነው የሚያዩት። ያው ከዛ በኋላ location ኑን ይመርጣሉ። Location ሲመርጡ ምንድን ነው? አንደኛ location ኑ ባከራየው ያወጣልኛል ወይ? Rental rate ኡ ይታያል። ባከራየው ምን ያህል ዋጋ አገኝበታለሁ ነው። Resale value የሚባል አለ። ተመልሶ ቢሸጥ የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 4 ዓመት ምን ያህል ተመልሶ ቢሸጥ ምን ያህል ትርፍ ያስገኘኛል ነው። ሌላ ደግሞ return on investment የሚባል አለ። አንድ ነገር invest አድርጌበት ያንን ቤት ገዝቼው ዋጋውን በምን ያህል ጊዜ ይመልስልኛል ብሎ ማሰብ ያስፈልጋል። እነዚህን ሶስት ነገሮች ላይ እርግጠኛ ከሆኑና የ company ውን background የሚያውቁ ከሆነ፣ መተማመኛ ሰነዶች የሚቀርቡላቸው ከሆነ ቀጣይ site ኡን አይተው ከሽያጭ አማካሪዎቻችን ጋር ተነጋግረው ወደ ሽያጭ መግባት ይችላሉ ማለት ነው። ይህንን የምልሽ ምንድን ነው፣ እኛ ጋር ያሉት የመኖሪያ አፓርትመንቶች እና ሱቆች ምናልባት ሱቆቻችን በካሬ በጣም በትንሹ አልተከራየም ከተባለ በካሬ 2000 ብር ይከራያል። በጣም በትንሹ ማለት ነው። በትልቁ እንደየሱቁ ስፋት ከፍ ከፍ እያለ ይመጣል፣ እንደየ location ኑ ይመጣል። እኛ ጋር advantage ኣችን easily መከራየት እንዲችሉ ምን አድርገናቸዋል? 90 ዲግሪ ኮሪደር አላቸው።
ምክንያቱም ማንኛውም ይሄ የሚገባ ሰው፣ ማንኛውም ከሊፍቱ የሚመጣ ሰው፣ ከደረጃ የሚመጣ ሰው easily የሚወርደውም የሚወጣውም ከሊፍት የሚመጣውም ሰው easily ሁሉንም ሱቆች ምን ማድረግ ይችላል? Access ማድረግ ይችላል ማለት ነው። ሁሉም ፊት ለፊት ናቸው። ሌላ ደግሞ brand ኣቸውን ፊት ለፊት ለሰዎች እይታ ምንድን ነው ተገላጭነት አለው ወይም ደግሞ expose ይሆናሉ። እነሱ ለሚፈልጋቸው ደንበኛ easily መታየት ይችላሉ ማለት ነው። ይህንን ደግሞ ሙሉ floor መግዛት ለሚፈልጉ ሰዎች፣ specially brand ኣቸውን aware እንዲደረግላቸው የሚፈልጉ ሰዎች፣ specially የጥርስ ክሊኒኮች፣ የአይን ክሊኒኮች፣ ፎቶ ቤቶች፣ የተለያዩ ትላልቅ import export ላይ የሚሰሩ ሰዎች፣ private office ለሚፈልጉ ሰዎች በጣም easily ለነሱ ከ location አንጻር፣ ከቦታ አንጻር፣ ገዝቶም አትርፎም ለመሸጥ አንጻር ለነሱ ጠቃሚና የተሻለ ነው ማለት ነው። ቤቶቻችን ጋር ስመጣልሽ ደግሞ ቦሌ ላይ የተለመደ ምን አለ? የ guest house ኪራይ አለ። እኛ ከሰራነው የ market analysis አንጻር በእቃና ያለ እቃ የሚባል ኪራይ አለ እዚህ ቦሌ አካባቢ ማለት ነው። በእቃና ያለ እቃ ኪራይ ምንድን ነው የሚደረገው? ያለ እቃ ሲባል ቤቱን just አጽድተሽ ብቻ አስተካክለሽ ለእነሱ ማስረከብ ነው። ከነ እቃ ደግሞ ሲባል furnished አድርገሽ ሶፋ፣ የሚያስፈልጉትን ነገሮች፣ material ኦች፣ ማብሰያ material ኦች፣ መተኛ እነሱን አቅርበሽ just ለእነሱ ማከራየት ነው ማለት ነው። በመካከላቸው በትንሹ ከ50 ሺህ እስከ 70 ሺህ ልዩነት አለ። እነዚህ ቤቶች ሲከራዩ እንኳን ያለ እቃና በእቃ ማለት ነው። አንድ ቤት እኛ ጋር በጣም ትንሹን ቤት እንደ ምሳሌ ብወስድልሽ ያለ እቃ 100 ሺህ ብር ይከራያል። በጣም ትንሹ ቤት። በጣም ትልቁ ቤት ደግሞ ከነ እቃው 300 ሺህ ብር መከራየት ይቻላል። ምክንያቱም ለኤርፖርት በጣም ቅርብ ነው፣ view አለው፣ ምንም አይሸፍነውም፣ የፀሐይ ብርሃን አለው፣ open kitchen አለው። የ closed አማራጭ ከፈለጉ even partition ይሰራላቸዋል። እነዚህ ኦፕሽኖች ስለቀረቡ አንዱን ቤት በ100% እኛ ጋር የሚገዛ ሰው፣ average 14 ሚሊዮን የሚገዛ ሰው ካለ እኛ ጋር በወር እስከ 300 ሺህ ብር የሚያከራየው ከሆነ በአመት almost 3.6 ሚሊዮን ብር ገደማ ያገኛል ማለት ነው። ስለዛ በ3 በ4 ዓመት ውስጥ depreciation ኑን ታዩ፣ የኪራይ ዋጋ መጨመሩን ታዩ፣ ይሄ ሰው ዝም ብሎ ለ4 ዓመት ብቻ ተዋውሎ ወይ ደግሞ ለ5 ዓመት ብቻ ተዋውሎ ይህንን ቤት ቢያከራይ ቤቱ የራሱ ዋጋ በራሱ ይመልሳል ማለት ነው። ስለዚህ ይሄ ትልቅ advantage ነው። ሱቆቻችንም እንደዛው ናቸው። እኛ ጋር ያሉት ሱቆች አብዛኛው ምንድነው ሁለት ቦታ ተከፍለው ምን መደረግ ይችላሉ፣ መከራየት ይችላሉ ማለት ነው። አብዛኞቻችን ሱቆቻችን ለምን ይጠቅማሉ? ለ display ነት ይሆናሉ። ለሞባይል ቤት፣ accessory፣ cosmetics ቤት፣ ፕሪንተር ቤቶች፣ የአገር ባህል ልብስ መሸጫዎች፣ እነዚህ fast food ኦች፣ whatever የሆነው ቢዝነስ ሁሉ እኛ ሱቅ ላይ implement መደረግ ይችላሉ። ለምን? አንደኛ easily ደንበኛ አላቸው። ሱቅ ሲገዙ ከነ ደንበኛው ነው የሚገዙት፣ እሱ አላቸው easily። ሲቀጥል ያሉትን ሱቆች ወይም ደግሞ እዚህ እኛ ጋር offer ያደረግናቸው ወይ ደግሞ ያሉን ደንበኞች በቀላሉ የነሱ ምኖች ናቸው፣ ተጠቃሚዎች ናቸው ማለት ነው። ሲቀጥል በዋናነት ደግሞ ነዋሪዎችም አሏቸው እዚህ የሚጠቀሙ። ሌላው እዚህ 22 አካባቢ የተለመደ ምን አለ? አንድ ሱቅ ኖሮሽ ሁለት ኪራይ የሚባል ነገር አለ። ሱቁ ለምሳሌ 20 ካሬ ቢሆን፣ 25 ወይ ደግሞ 30 ካሬ ቢሆን ሁለት ቦታ ይካፈልና 15 ካሬ አንቺ እየሰራሽበት፣ 15 ካሬውን ደግሞ ሌላ ሰው ተከራይቶ ይሰራል ማለት ነው። ይህንን በምን አይነት መንገድ ይጠቀማሉ መሰለሽ ሰዎች? Ideal profit የሚባል አለ። አንድ ሰው ሱቅ ተከራይቶ እስከዛሬ እየሰራ ከነበረ እኛ ጋር ግን ሱቅ ገዝቶ የሚሰራ ከሆነ፣ በወር 20 ሺህ ብር ከሆነ እያወጣ ያለው፣ እኛ ጋር ገዝቶ ጎን ለጎን አንደኛ 20 ሺህ ብር አከራይቶ just ሰዎች እየተጠቀሙበት ነው። እዛው ደግሞ እሱ የሚከራይበት ዋጋ አትርፎ በራሱ ሱቅ ላይ እየሰራ ነው። ስለዛ 20 ሺህን በ12 ስትመቺው ቢያንስ 240 ሺህ ገደማ ማለት ነው። ይሄ ሰው ideal profit አለው። You see, at least አላወጣም ማለት ነው። 240 ሺህ ብር በአንድ ዓመት ጊዜ ውስጥ ማድረግ ችለው ማትረፍ ችለዋል ማለት ነው። ስለዛ ሱቆቻችን ከኪራይ አንጻር፣ መልሶ ከመሸጥ አንጻር፣ specially ራሳቸው ደግሞ ለሚሰሩባቸው ሰዎች ከ ideal profit አንጻር እጅግ በጣም ተመራጭ ናቸው። እጅግ በጣም።
በጣም ጥሩ። እዚህ detail ነገሮችን አወራ፣ ምን ያጠቃልላል፣ እንዲሁም ደግሞ ግንባታው ምን ላይ ደርሷል የሚለውን በደንብ detail ኡን ነገር አነሳን። ነገር ግን በወሬ ብቻ ሳይሆን መሬት ላይ ደግሞ ምን ወርዷል፣ ምን እየተሰራ ነው የሚለውን ደግሞ ብንመለከተው ደስ ይለኛል።
በትክክል ይቻላል። ወጣ ብለን ማየት እንችላለን። ከዛ በፊት ልጠቅስልሽ የምፈልገው ነገር ምንድን ነው? Almost all ካለን ካፒታል እና ካለን አቅም አንጻር ወደ ሽያጭ ስንገባ already ህንፃችንን 70% ወደ 75% አድርሰን ነው already ሽያጭ የጀመርነው። So ሽያጭ ከጀመርን ጊዜ ጀምሮ ሰዎች easily መጥተው አይተው የሚታይ ነገር tangible በሆነ መንገድ ከደንበኞቻችን ጋር አብዛኛውን friendly ነን፣ በጣም እንቀራረባለን። እንዳውም ከማስታወቂያ ውጪ አብዛኛውን የኛ ደንበኞች ሪፈራል ናቸው።
ዲያስፖራዎቹ ሪፈራል ናቸው፣ ሀገር ውስጥ ያሉ ሪፈራል ናቸው። አብዛኛውን ከምናስተዋውቀው የበለጠ አንዱ ገዝቶ አንዱ የሚያመጣው፣ አንዱ ነግሮት አንዱ የሚያመጣው ይበልጣል። እና ይህን እንደዚህ አይነት trust እንድንገነባ ያደረገን አንደኛ ምንድን ነው? Clarify ነው፣ ግልጽ የሆነ መረጃ ነው የምናቀርብላቸው። ሁለተኛ መተማመኛ እንዲኖራቸው 70% already ገንብተን ነው ለሽያጭ ያወጣነው ማለት ነው። So ይሄ ምንድነው? ደንበኞች easily ልረከብ አልረከብ፣ ይሁን አይሁን የሚል ዳውት ውስጥ አይገቡም። የምናስረክበው በ6 ወር ነው። ክፍያ payment ኣችን ደግሞ በአንድ ዓመት ጊዜ ውስጥ ነው ማለት ነው፣ ያለምንም ወለድ።
ስለዚህ site ኡን ሄደን መመልከት እንችላለን።
በሚገባ ይቻላል። ያው ለ safety እንዲሆንና ለጥንቃቄ የ site ልብሶችን እናድርግና መውጣት እንችላለን።
በጣም ጥሩ።
ያው እንግዲህ እንዳየሻቸው ሙሉ በሙሉ site ኦቹን በወለል እኛ አራት ሰው ብቻ ነው የሚኖረው። ይሄ ምንድን ነው? ከ confidentiality አንጻር፣ privacy አንጻር ሰዎች privacy ያቸው ተጠብቆላቸው ብዙ ጫጫታ የማይሰሙበት፣ ብዙ ወከባ እንዳይሆን ተብሎ ከ lifestyle ም አንጻር ደግሞ አራት ሰው ብቻ በ floor አድርገን አቅርበናል ማለት ነው። ከትንሹ ከ58 ካሬ ጀምሮ እስከ 133 ካሬ ድረስ ሰዎች በፈለጉት የካሬ አማራጭ፣ በፈለጉት የ view አማራጭ፣ በፈለጉት ደግሞ የቤት ይዘት አማራጭ በከፊል ግንባታ ወይ በሙሉ ግንባታ ብለው አማርጠው መግዛት እንዲችሉ በአራቱ በ view፣ በግንባታ አይነትም በካሬ አማራጭም ይዘንላቸው መተናል ማለት ነው። እንዳጠቃላይ።
በጣም ጥሩ። እዚህ ላይ ምን አይነት facility ዎችን ሰዎች ማግኘት ይችላሉ? ምን ምን አሟልታችሁን የምታስረክቡት?
በጣም አሪፍ። እኛ ጋር ምን ምን facility ዎች አሉ? መጀመሪያ basically ለሰዎች መሟላት ያለባቸው ነገሮች አሉ። የመብራት ጉዳይ ምንም ጥያቄ ውስጥ አይገባም። Backup generator ኦች አሉን። ከደረጃ በተጨማሪ emergency exit አለው። ከዛ ደግሞ በዋናነት easily ሰዎች access ማድረግ የሚችሉ ሁለት ትላልቅ ሊፍቶች አሉ ማለት ነው። ያንን መጠቀም ይችላሉ። ያው እንደ ኢትዮጵያዊነታችን ደግሞ አብሮ የመኖር አብሮ የመብላት ባህል እንዳለ ስላለ ድግስ አይጠፋ ነው። ለዛ ደግሞ 430 square feet ያለው ትልቅ terrace አለን። እዛ ላይ መገልገል ይችላሉ ማለት ነው። ለመኪና ማቆሚያ basement ላይ parking ኦችን access አድርገናል። ውሃ ከነ reservoir ኡ 40 ሺህ ሊትር ስታንዳርድ አስቀምጠንላቸዋል። Reservoir ግን what if ቢጠፋ ባይኖር ቢያጋጥም ብለን ካሰብናቸው አንጻር ያው ከቦታውም አንጻር luxury standard ነው። ውሃ mandatory ነው፣ መጥፋት የለበትም። ስለዚህ 40 ሺህ ሊትር ተጨማሪ ሌላ 40 ሺህ ሊትር አድርገንላቸው በጥቅሉ 80 ሺህ ሊትር ውሃ ከነ reservoir ኡ already ለእነሱ አቅርበናል ማለት ነው። ከ security issue አንጻር ቅድም ስንመጣ ምናልባት ከ issue የመጀመሪያ ደረጃችን left ነው የ ground ኡ፣ I mean የ shop ኡ ማለት ነው። የመኖሪያው ደግሞ ወደ ቀኝ ነው። ይህን ያደረግንበት ምክንያት ከ privacy አንጻር ማንኛውም ሰው shop ኡ ላይ የሚገለገል ገበያተኛም ሊሆን ይችላል፣ ሌላም ሰው ሊሆን ይችላል፣ ወደ አፓርትመንቱ መምጣት አይችልም። አፓርትመንት የሚኖር ሰው ነው ለ shopping ወደ ገበያው መሄድ የሚችለው ማለት ነው። ይህንንም ከ security አንጻር ደረጃቸውን ለይተንላቸዋል ማለት ነው። በዚህ አማራጭ ሰዎች easily መገልገል ይችላሉ። ከዛ በተጨማሪ ደግሞ security አላቸው። Personal ሰዎች secure ያደርጓቸዋል፣ ጥበቃ አላቸው። ከዚያ ባለፈ ደግሞ ካሜራዎች ተገጥመውላቸዋል። በዛ መንገድ ሰዎች secure ሆነው መኖር ይችላሉ ማለት ነው። Garbage chute፣ ቆሻሻ መጣያ ዘመናዊ የሆነ garbage chute አላቸው። ሁሉም ቤቶቻችን የፀሐይ ብርሃን ያገኛሉ። ሁሉም ቤቶቻችን ventilated የሆኑ ናቸው። አብዛኛዎቹ ሁሉም ቤቶቻችን በሚባል ደረጃ view ዋቸው የስቴዲየም እና የአትላስ city view አላቸው ማለት ነው። በጣም ደስ የሚል ጥሩ ቦታ ነው። ማራኪ ቦታ ነው።
በጣም ጥሩ። እንግዲህ እይታውን በሚመለከት እኔም ቦታው ላይ ተገኝቼ በደንብ እየተመለከትኩት ነው። ከዛ ባለፈ ግን ያው ብዙ የቤት አልሚዎች ላይ ጥያቄ የሚነሳው ቶሎ የማስረከብ ጉዳይ ነው እና አንተ እንዳልከኝ ከሆነ ደግሞ ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ ሰዎች ገብተው ሊኖሩበት እንዲሁም ደግሞ ሱቁንም ሊገለገሉበት ይችላሉ እያልከኝ ነበርና ምናልባት እንደዚህ ልትሉ ያስደፈራችሁ ምክንያት ምንድን ነው? በጊዜ የማስረከቡን ጉዳይ እንዴት ትመለከቱታላችሁ?
በጣም ጥሩ። አሁን ይሄ ልክ አንቺ ብቻ እንደጠየቅሽኝ ሳይሆን ብዙ ደንበኞች እኛ ጋር ሲመጡ የሚሉት ነገር ነው። 6 ወር ይሉናል። Already በ6 ወር ሊረከብ ይችላል። ደውለው እንደዛ ይሉናል። Even በአንድ ዓመት ሊሆን ይችላል። ምክንያቱም ሰው የተሰቃየበት ነገር ቢኖር በከፈለው ገንዘብ እኩል ልክ በጊዜው አለመገልገሉ ነው። አሁን ደግሞ money እና time value ሁሉ ነገር ማለት ነው። ወደ ዋና ወደ መልሴ ከመግባቴ በፊት አንድ ድርጅት ወይም ደግሞ አንድ አልሚ በጊዜ ሊያስረክብና ላያስረክብ የሚችልበት መሰረታዊ ችግሮች አሉት።
የመጀመሪያው የግንባታው ፍጥነት ነው፣ progress ኡ ማለት ነው። ሁለተኛውና ትልቁ ነገር ደግሞ የ company ው ካፒታል ነው። Company ው ምን ይሰራል? Background ኡ ምንድን ነው? የኛ እንግዲህ real estate አንደኛ ከዚህ በፊት ግንባታ ገንብተናል፣ እያከራየን ነው። You see, even ገቢ አለ። ከ10 ዓመት በላይ ደግሞ በ import ስራ ላይ እንታወቃለን። አርጂ ኢምፖርት መርካቶ ላይ በጣም በሰፊው ስማችን ይታወቃል። ከ10 ዓመት በላይ ሰርተናል። በዛ ትርፋማ ውጤታማ ስለሆነ ነው ወደ real estate ኢንዱስትሪው መጀመሪያ ገንብተን አከራየን። ከዛ የተከራይን ፍላጎት ስላየን፣ የገዢውን ፍላጎት ስላየን ደግሞ ወደ real estate ኢንዱስትሪው መጣን ማለት ነው። ይህንን ግንባታ ስንጀምር ምንድነው ካፒታል ስላለን የመጀመሪያውን 70% ሙሉ በሙሉ ግንባታ የገነባነው በራሳችን አቅም ነው። አሁንም በራሳችን አቅም ነው እየገነባን ያለ ነው። ይሄንን ለምንድን ነው ማስተያ ያደረግነው? ደንበኞች ወደ እኛ ጋር ሲመጡ በእኛ መተማመን እንዲኖራቸው፣ እየተሰራ መሆኑን እንዲያው። አንድ ቀን ግንባታ ተቋርጦ አያውቅም። ጠዋትም ማታም ሁሌም እኛ ጋር ስራ አለ። ሌላ ከዛ ባሻገር ደግሞ የራሳችን ካፒታልና አቅም ስላለ ይሄን ነገር ባልንበት ሰዓት የማናስረክብበት ምንም ምክንያት የለም ማለት ነው። ሌላው ደግሞ አንድን ግንባታ ቶሎ እንዲፈጥን የሚያደርገው ምንድን ነው? የስራው ቅልጥፍና ነው፣ team ኡ ነው። እኛ ጋር ምን አድርገናል? ሱቁም ቤቱም በከፊል ግንባታ፣ ሱቆቹን ደግሞ በሙሉ አጠናቀን ለማስረከብ 6 ወር ብለናል። You see, ያን ያልንበት ምክንያት ምንድን ነው? ሱቁን የሚሰራው team ለብቻ ነው። ቤቱን የሚሰራው team ለብቻ ነው። G+ 16 ህንፃ ነው። Almost 14ተኛው እየተሞላ ነው። ስለዛ ሁለት slab ብቻ ነው ማለት ነው የቀረ። ምንድን ነው? ሱቁን የሚሰራው team ሌላ ነው። ቤቱን የሚሰራው team ሌላ ነው። እጅ በእጅ ከስር በስር partition ኑ እየተሰራ፣ አሁን ለምሳሌ እንዳየሽው 9 ላይ already እየሰሩ ነው። 8 ላይ partition ሰርተው ጨርሰዋል። ሁሉንም partition ከስር በስር ከስር በስር እየሰሩ ይሄዳሉ ማለት ነው። ሱቁን ደግሞ የሚሰሩት ራሳቸው ሌሎች team ኦች አሉ። ሱቁን አሁን almost ጨርሰናል። ከዚህ በኋላ የማጽዳት የማስተካከል ስራ ነው። ልስንና ቻክ almost ጀምረናል። ከዚህ በኋላ የሚቀረን ሴራሚክ installation ኑ almost ስለተሰራ ምንድነው የምናደርገው? አልሙኒየም መስኮት ገጠማ ብቻ ነው ማለት ነው የምናደርገው። ለዚህ ነው ደፍረንም በ6 ወር እናስረክባለን ያልነው። ቤቱንም እጅ በእጅ እየሰራ ነው በሌላ team፣ ሱቁንም በሌላ team እየሰራ ነው ማለት ነው። ሁለቱንም team አናበን በ6 ወር፣ እንዲሁም ከዛ ልንቀድምም እንችላለን፣ ግን already በ6 ወር እርግጠኛ ሆነን እናስረክባለን ብለን እናስባለን።
በጣም ጥሩ። እስቲ ስለ ግንባታው ጥራት የተወሰነ ነገር እናንሳና ወደ ማገባደዱ እንሄዳለን።
በጣም አሪፍ። ግንባታ ጥራታችን almost all ሀገር ውስጥ አሉ ከተባሉ ኢንጂነሮች ጋር፣ አርክቴክት ባለሙያዎች ጋር ነው እየሰራን ያለ ነው። Even የሱቆችን ሞዴሎች የወሰድነው ልክ ውጭ ሀገር ላይ ከዚህ በፊት አብዛኛውን shopping mall ኦች ላይ የታዩትን ነገሮች ነው አይተን እኛ ሀገር ላይ implement ለማድረግ እና easily ሰው access ማድረግ እንዲችል ታስቦ የተሰራው። Material ኦቻችን እንዳሉ ሀገር ውስጥ ባሉ ንጹህ እንዲሁም ደግሞ ከውጭ ሀገር በምናስገባቸው material ኦች ነው የምንሰራው። እጅግ ማራኪ ናቸው፣ እጅግ ጥሩ ናቸው፣ ጠንካራ ናቸው፣ ረጅም ጊዜ መቆየት የሚችሉ ናቸው። ከዚያ ባለፈ ደግሞ በራሳቸው መስራት ለሚፈልጉ ሰዎች እኛ partition ሰርተንላቸው፣ installation ሰርተንላቸው ያለውን ነገር ደግሞ ቀሪውን ደንበኞቻችን እንዲሰሩ ፈቅደን ሰጥተናል ማለት ነው። ሌላው ምንድነው የግንባታ ጥራቱ አብዛኛውን ጊዜ ሰዎች ጋር የሚነሳው ምንድነው፣ ሙቀት በሚመጣበት ጊዜ፣ በጋ በሚመጣበት ጊዜ ቤቶች በጣም ይሞቃሉ። Crack የመደረግ probability ያቸው high ነው። ይሄ ምንድነው ቀጥታ የሚያያዘው ከ ceiling height ጋር ነው፣ ደግሞ ከጣራ ከፍታ ጋር ነው። አየር እንደ ልብ ventilate አያደርግም። Ceiling height ዝቅ ካለ ብዙ አይመችም፣ ቤቱ ይሞቃል። እኛ ጋር ceiling height ኣችን ከ standard ኡ already fit የሚያደርግ ነው፣ 3.15 እና ከዚያ በላይ ነው already የሰራንበት። ያ ምንድን የሆነበት easily አየር ventilate እንዲያደርግ፣ ሰዎች ቤታቸው ውስጥ ሲኖሩ optimum የሆነ average የሆነ የ air condition ኖሯቸው የተመጣጠነ አየር አግኝተው መኖር እንዲችሉ የተደረገ ነው ማለት ነው። ሌላው እኛ ቤት ጋር ያደረግነው ምንድን ነው፣ secured እንዲሆኑ master bedroom ከሳሎን ጋር የተያያዘ አላቸው። ያ ምንድነው ብዙ ጊዜ ወደ ውጭ ሀገር የሚሄዱ ሰዎች፣ ሀገር ውስጥ የማይኖሩ ሰዎች፣ ወደ ውጭ የሚነግዱ ሰዎች easily maid's room፣ bathroom፣ የእንግዳ room ለብቻው አለው። ሳሎናቸውና master bed ኣቸውን ደግሞ ቆልፎ መሄድ እንዲችሉ የራሱ ዲዛይኑ የተስተካከለ አለ ማለት ነው። ከዛ በተጨማሪ open kitchen አለን። Close ለሚፈልጉ ሰዎች ደግሞ በ partition installation ተሰርቶላቸው ሌላ ተጨማሪ ምን ሰተናል፣ option ሰተናል ማለት ነው። ልክ ቅድም አሁን ቢሮ ያልኩሽ እዚህ ጋር open kitchen ኖሯቸው ግን ደግሞ የሀገሩን taste የሚፈልጉ፣ ከ modern kitchen ተጨማሪ traditional kitchen ለሚፈልጉ ደንበኞቻችን ደግሞ ሌላ ምን እንሰጣለን፣ offer እናደርግላቸዋለን ማለት ነው። ይሄን ይመስላል በአጠቃላይ ያለን።
እንግዲህ እዚህ ስለ ግንባታው ጥራትና ሌሎች መረጃዎችን አድርሰህናል። ከዛ ባለፈ ግን ስለ እይታው በተወሰነ መልኩ እኔም ብመለከተው ተመልካችን ቢያይ ደስ ይለኛል።
ይቻላል። እንውጣና ወደ ላይ አንድ ከፍ ብለን ማየት ይቻላል። እንግዲህ።
እንግዲህ እንዳልኩሽ ያው view ይሄን ይመስላል። ይሄ ገና እንግዲህ ያለው progress 14ኛ ፎቅ ላይ ሆነን ነው። ከዚህ በኋላ እንግዲህ ሁለት ፎቆች አሉ። የምታየው ሙሉ top view አለ። ሙሉ የኮሪደር ልማት መንገዶቹ ይታያሉ። ስቴዲየሙ እንግዲህ ፊት ለፊት ይታያል። ሰዎች እንግዲህ ኳስ ለማየትም ውስጥ መግባት አይጠበቅባቸው፣ ከቤታቸው ሆነው ቀጥታ ማየት ይችላሉ። Airport view አለው። Plane ኦች ሲንቀሳቀሱ ካየሽ እዛ አካባቢ ፊት ለፊት ሙሉ ማስፋፊያው ሙሉ በሙሉ ቦሌ ትታያለሽ። ቀጥታ የከተማ city view ም አለው። Unbeatable view ነው ሙሉ በሙሉ ምንም የሚሸፍነው ነገር የለም። በቂ አየር አለው። በቂ ብርሃን አለው። እጅግ በጣም ያምራል። እንግዲህ በገነባንበት ስታንዳርድ መሰረት ሁሉም ቤቶች ከደረጃ አንስተሽ፣ ከሊፍት አንስተሽ፣ ከ ceiling height አንስተሽ እያንዳንዱ ቤቶች ስታንዳርዳቸውን ጠብቀው ነው። ሰዎች እስከኖሩ ድረስ ደግሞ ቤታቸው satisfy የሚሆኑበት እንዲሆንላቸው በቂ ventilation፣ በቂ ብርሃንና በቂ view እንዲኖራቸው አስበን ነው የሰራነው። ከኤርፖርት እንግዲህ ያለው ርቀት በአይን የዚህን ያህል ከሆነ almost 2 ኪሎ ሜትር maximum ቢሄድ ነው። ስለዛ ያው በ walk ም መሄድ ይችላሉ ነው ሰዎች ከዚህ ኤርፖርት። ለ government official ኦች፣ non governmental official ኦች፣ research ለሚሰሩ፣ ለ vacation ለሚመጡ ሰዎች፣ ለማከራየት፣ ለመኖር፣ ለሁሉም ነገር ተመራጭ የሆነ ቦታ ነው ማለት ነው። ፊት ለፊት ስቴዲየሙ ጋር ነው የምንሰራቸው። Material ኦች እጅግ ጥራታቸውን የጠበቁ ናቸው። የድምፅ ብክለት ችግር የለባቸው። ምክንያቱም sound proof በሆኑ material ኦች ነው እየሰራን ያለ ነው። View ን እያዩ ግን ድምፁን ካልፈለጉ ያው already መጠቀም ይችላሉ ማለት ነው። ይህን ይመስላል ያለው አጠቃላይ እይታ።
ምናልባት እነዚህን ያልከንን የቤት አማራጮች ወይንም ደግሞ የንግድ ሱቆችን የሚፈልጉ ሰዎች ከውጭም ሊሆን ይችላል፣ እዚሁ ሀገር ውስጥ ያሉ፣ በምንድን ነው እናንተን አግኝተው መግዛት የሚችሉት?
ያው እንግዲህ እኛም ማግኘት ለሚፈልጉ ደንበኞች እዚህ screen ላይ ያስቀመጥንላቸው ቁጥር አለ። ውጭ ሀገር ላሉ ደንበኞቻችን ቀጥታ መደወል ይችላሉ። ካልሆነ በዋትሳፕ communicate ማድረግ ይችላሉ። ቀጥታ የእኛ ሰራተኞች ስላሉ በቀጥታ ያለውን መረጃ ይሰጧቸዋል። በተወካዮቻቸው ወይ ደግሞ ኢትዮጵያ ውስጥ ባሉ ዘመዶቻቸው በኩል ስማቸውን አስመዝግበው ቀድመው እንዲህ አይነት መረጃ አይተን ነበረ ብለው ቀጠሮ ቢያስይዙን እኛ እንግዲህ በፍቅር እናስተናግዳቸዋለን። ከዛ በተጨማሪ ደግሞ ሀገር ውስጥም ያሉ ደንበኞች ይሄን ቪዲዮ አይተው ሲመጡ ከእንደዚህ ከእንደዚህ ቪዲዮ አይቼ ነው ብለው ቢነግሩን easily እኛም በደንብ approach አድርገን የ discount ተጠቃሚም እንዲሆኑ እናደርጋቸዋለን። ቀድመው ደውለው ደግሞ ቀጠሮ ቢያስይዙን more ይመረጣል ማለት ነው። So ቤት ከምንም ጊዜ መግዣው ጊዜ አሁን ነው። ስለዛ ሁሉም ደንበኞቻችን ይህን ቪዲዮ ያዩ anything ለማማከርም ለመጠየቅም ስላለው ነገር free ሆነው በነፃነት ደውለው እንዲያማክሩንና የግዢ ሂደቱን እንዲጀምሩ በዚህ አጋጣሚ እጋብዛለሁ።
እንግዲህ ጥሩ የሆነ ማብራሪያ ሰጥተኸኛል። እንግዲህ እነዚህም ቤቶች ሰዎች መጥተው አይተውት ደግሞ ይገዛሉ ብዬ አስባለሁ። ስለሰጠኸኝ ጊዜና ማብራሪያ ግን እጅግ አድርጌ አመሰግናለሁ።
እሺ፣ እኛም በጣም አድርገን እናመሰግናለን። Thank you።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን አርጂ ኤንድ ፋሚሊ ሪል ስቴት ጋር ተገኝተን እያቀረባቸው የሚገኙትን የቤት አማራጮች እንዲሁም የንግድ ሱቆች ምን እንደሚመስሉ ወደ እናንተ አድርሰናችሁ ነበረ። እነዚህን የቤትና የንግድ ሱቆች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶችንም ሆነ ሱቆችን በመግዛት invest ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።